ጠጪ ጠጪ ጠጪ፣ ቁጭ በለሽ ጠጪ። እሱ ጋር እሰይ።
በቃሽ። ብዙ ጠጣሽ ተነ ብርጭቆ በቃኝ በቃኝ ስትይ ድረስ።
እምቢ አሉሽ? ታቦት ይወጣል እኮ ነገ እንዴ!
ምን?
ታቦት ይወጣል እኮ።
ገብርኤል አብሬው ነው የኖርኩት። ክረምት ነው፣ ዝናብ ነው። ወዲያ ወዲህ አልልም፣ ቀጥታ ወደ ቤቴ ነው።
አይ እኔ ይዤት
አይ ዝናብ ነው፣ ክረምት ነው፣
ግቢ
ክረምት ነው። አብሬው ነው የኖርኩት ገብርኤል። ደግሞ በጋ ስወጣ እና ሄጄ አልረሳኝም። ማርያም ገብርኤልን እመኙ እንዳለችኝ።
እሺ እንኳን አደረሰዎት።
እንኳን አብሮ አደረሰን። አሁን ክረምት ነው፣ ዝናብ ነው። ወዲያ ወዲህ አልልም። ለምን ክረምት ነው፣ ክረምት ነው፣ ዝናብ ነው። ወዲያ ወዲህ አልልም። ቀጥታ እቤቴ ነው። ነገ የማይበጅሽን ይወጋልሻል። ገብርኤልን እመኙ። ማርያም እመቤታችን እኮ ነኝ በእድሜ። ገብርኤልን እመኙ፣ ገብርኤልን እመኙ። የማይበጅሽን ይወጋልሻል። ገብርኤል እዝጌር በገብርኤል ያስወጋልሻል። የማይበጅሽን ብላኛለች። አሁን ቂጧን አፌ ላይ አፍንጫ ላይ ያረገችውን ያስወጋልኝ እዝጌር በገብርኤል። አሁንም ቂጧን አፌ ላይ አፍንጫ ላይ ያረገችውን አሁን መታ ገብርኤልን አብሬው ነው ያው ማርያም በልሜ ገብርኤልን እመኙ።
እማማ ዝናሽዬ። ነገ እርጎ ይጠጣሉ ወይስ አይጠጡም? አጭር መልስ።
ቅዳሜ አይደለም እንዴ? ለምን አልጠጣም?
አይጠጡም? አይጠጡም?
ለምን አልጠጣም?
አልጠጣም?
ለምን አልጠጣም?
አይጠጡም። ተይው በቃም።
እንዴ ለምን አልጠጣም? ጠጣለሁ። ቅዳሜ አይደለም ወይ?
ዛሬ አርብ አይደለ እንዴ?
ነገ ቅዳሜ ጠጣለሁ።
ታዲያ
እሑድ ጠጣለሁ፣ ሰኞ ጠጣለሁ፣ ማክሰኞ ጠጣለሁ።
እኛ ጋር እዚሁ ኑሩና በቃ ይውሰደው። ያንን ምን ያደርግልዎታል?
እንዴ ሚካኤል በህልሜ ቤቱን ሰርቼ ያስቀመጥኩት እኔ ነኝ እያለ።
እንዴ አሁን የመንግስት ነው አላለም እንዴ?
ሚካኤል በህልሜ ከመንግስት ጋር ሆኜ ቤቱን ሰርቼ ያስቀመጥኩሽ እኔ ነኝ አለ ሚካኤል።
እንዴ
እምቆርብበት ሚካኤል በህልሜ።
አይ ግድ የሎትም። ይሄ እንደው አያምርም? ይዩት እስቲ ቤቱ ቆንጆ ቤት ነው።
የቱ?
ይሄ የኪራይ ቤት ቢሆንም ተከራይተን ቢሆንም ያምራል። እዚህ ሁኑ በቃ ቆንጆ ቤት ነው እዚህ።
አይ፣ ኧረ በህግ ውሰደኝ ቤቴ ነገ። ዛሬ ዓርብ ነው፣ ዓርብ አይደለም?
አዎ።
ዛሬ ዓርብ አይደለም?
አዎ።
ዛሬ 8 ቀኔ።
አዎ፣ ትዕግስት።
ከቤት የተወጣው ዛሬ ዓርብ 8 ቀኔ። ዓርብ መጥቼ እዚህ ያደርኩ በማግስቱ ቅዳሜ ያቆረብከኝ። ተቁርባኑ ተነ ቁርባኑ እበክተራ በዛው ወሰድከኝ፣ በግ ልታስመርጠኝ።
አይ እማማ ዝናሽ።
ቤቱን ከመንግስት ጋር ሆኜ እኔ ነኝ ሰርቼ ያስቀመጥኩሽ ብሏል።
አይ ይሁን በቃ ይሁን። እሺ።
የምቆርብበት ሚካኤል።
ኧረ አትምቱኝ እንዴ! ታዲያ ለምንድን ነው የሚመቱኝ? እማማ ኧረ አቆናጣጡኝ እንዴ! አንተ እንዴ እንዴ!
ቤቱን ልቀቂ ትላለህ። ከሚካኤል ጋር የተቀመጥኩበትን ቤት።
እሺ እሺ በቃ አይ ተው ትቻለሁ። እሺ። ነገር እየበሉ ነው። ነገር እየበሉ ነው። እሺ በቃ ተውት፣ ነገ እንሄዳለን። ቁርስ በልተው ነው የሚሄዱት ወይስ ቁርስ ሳይበሉ? እሺ።
እኔ ዝናብ ተሆነ ሲያባራ እንሄዳለን። ዝናብ ታልሆነ ወዲያ ወዲህ ሳልል፣ ዝናብ ነው ክረምት ነው፣ ወዲያ ወዲህ ሳልል ቀጥታ ቀጥታ ወደ ቤቴ። ብራ ተሆነ ጠዋት፣ ብራ ተሆነ ጠዋት፣ ዝናብ ተሆነ ተሰዓት በታይ ሲያባራ ቀጥታ ወዲያ ወዲህ ሳልል እቤቴ።
እኔ የምሎት እማማ ያን ጊዜ ጥጥ ይፈትሉ ነበር። እማማ ዝናሽ በጣም ባለሙያ ናቸው።
ይኸው ተመንግስት ቦኖ 5 ሳንቲም ተከፍሎ ካርኖ 5 ነው።
አዎ።
ድሮ በኃይለ ሥላሴ ጊዜ የመንግስት ቦኖ 5 ሳንቲም ተከፍሎ አምስትን ስራ ነው የሚቀዳው። እዛ የቦኖ ውሃ እየቀዳው በጀርባዬ በውሃ በእንስራ ውሃ በጀርባዬ እየቀዳው፣ ይኸው በእንስራ ውሃ ያን ስራው አይታችሁ የለም?
አዎ፣ አለ አለ እኮ እንስራው።
አዎ፣ በእንስራ ውሃ እየቀዳው በጀርባዬ እየተሸከምኩ አግብቻለሁ። ያኔ አይኔ ደህና ነው፣ ወጣት ነኝ። የቦኖ ውሃ 5 ሳንቲም ነው። 5 ሳንቲም ካርዶ
5 ሳንቲም እዴ እዴ እዴ!
በኃይለ ሥላሴ ጊዜ የመንግስት ነው። ውሃው የመንግስት ነው። የቦኖ ውሃ የምንቀዳው የመንግስት ነው።
በ5 ሳንቲም ስንት እንስራ?
አምስት።
ወይ ጉድ!
አምስቱን ስራ በጀርባችን ቀድተን ቆጥ አለ ቆጥ አለ። ቧንቧው እንደዚህ የሚከፈት ሆኖ ቧንቧው በደንብ አልጋ ተሰርቶ አልጋው ላይ ስራው ይቀመጣል። ተቀድቶ ሲሞላ ዞረን በጀርባችን ተሸክመን ይዘን በየቤታችን እንገባለን።
ደግሞ ምን ሰማሁኝ? ድሮ እማማ ዝናሽ በእንስራ ውሃ ቀርተው ሲመለሱ አንድ ቀለታ የሆነ ወጣት ሰው ወጣት እንስራቸውን ሰበረባቸው።
እኔ የሰበረብኝም የለ፣ እሷ ስብር
ወሬ ነው፣ የሰው ወሬ እኮ ነው። ይገርምሃል።
እኔ አልሰበረብኝም፣ የሰበረብኝም የለ።
እኔ እንደውም እርሶን ማቆት በጣም ጎበዝ ኖት። እንኳን አይደለም
ጌታ ልጇ የለወጠው ወይን ቃና ዘገሊላ ከዛ ነው ያመጣሁልዎት። አንዲት ልጅ ካለዎት ነው።
ወይን?
አዎ፣ የቃና ዘገሊላ ይኸውልዎት፣ ይሄ ማለት ነው። አዎ ጎበዝ ስናገር እህ ይባላል። ጎበዝ እማማ ዝናሽ ይሄ ትጣፍጣለች እኮ።
ኃይለኛ ነው፣ ኃይለኛ ነው።
ኃይለኛ እኮ ነው የቅርብ ቦታ። ኧረ እጄ ገባ እጄን እጄን ኧረ እጄን።
ቅበላ መቼ ነው?
እሑድ፣ የአሁኑ እሑድ፣ የፊታችን እሑድ አይሰጡኝም። ይሄ
የምን ጦም ቅበላ ነው?
የሁዳዴ ጾም ነዋ።
የሁዳዴ ጾም መጣ እንዴ?
አዎ እና
ዝናሽ ጋር መጥቻለሁኝ።
ሰኞ ነው የሚገባው።
እንግዲህ የምትወዷቸው እማማ ዝናሽን የምትወዷቸው ኢየሩሳሌም መሄድ አለባቸው፣ ይሳለሙ፣ እዛ ይቁረቡ የምትሉ ደግሞ
የጠንቋይ ነው። ጠንቋይ እዛ ገደል ይግባ። ተዝገር ነው እዚህ ቆመ መዝሙር የሚያደርጉት።
እኔ እኮ እንዲሰማዎት ጆሮት አይሰማዎትም ብዬ እኮ ነው እንጂ።
እሱ ጋር ቁምና መዝሙር አድርግ። እዚህ ተኝተህ በጭጡ ተረፍቀህ ነው መዝሙር የምታደርገው።
ነይ ነይ እምዬ ማርያም፣
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም።
እናቱ ነሽና።
እምዬ ማርያም ነይ ነይ ቤዛዊተ ዓለም። ሚካኤል ወስዶ ማቁረብ ነው የሚበልጥብኝ እኔ። እና አንቺን አሉ የምትባል ሴትዮ ለመግደል፣ ይህን ቤቱን ለማስለቀቅ፣ ቤቱን ይዘው ገብተው ለመቀመጥ፣ እዚህ እኔን ለመግደል፣ ይህን ቤቱን ለመያዝ፣ እዚህ ገብታ ለመቀመጥ ያንቺን አሉ የምትባለው ሴትዮ ያችን መድኃኒት ነው በእጅ አዙር በሌላ ሰው እየላከች፣ በሌላ ሰው እጅ እየላከች ያችን መድኃኒት ነው ጠጡ፣ ያችን መድኃኒት ነው ዋጡ እያለች በእጅ አዙር እኔን ለመግደል ለዛ ዝናሽ ጋር እቀመጣለሁ እያለች ነው የኖረችው። ሰላም ነው የሚኖረው። ሌሊት ምነው ነገ ብትመጣ ምን አለ? ሰላም ነው ወይ? ንግግር በማብዛት ሰውነት ሁሉ ቆስሏል።
እንዴት እንደናፈቁኝ፣ እንደው እንዴት እንደናፈቁኝ። እንዴት ኖት?
ሰላም ነው ወይ?
ደህና ኖት?
እንዴት ነህ?
ደህና ኖት?
ጤንነት ሰላም ነው?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
አቤት።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ!
እዛው ጅቡቲ ነህ?
አዎ፣ ያው ጅቡቲ።
ጅቡቲ ነህ?
አዎ።
አሁንም እዛው ትሄዳለህ ተመልሰህ?
አዎ።
ጤንነትህ ሰላም ነው?
ደህና ነኝ፣ እግዚአብሔር
አገሩ ተስማምቶሃል?
በደንብ ተስማምቶኛል።
እ?
በደንብ ተስማምቶኛል።
ይሁን።
እንደው በቃ እርሶን ማሰብ አቤት አቤት።
እኔ አንቺን አሉ ልትገለኝ ነው። ይህን ቤት አስለቅቃ እዚህ ገብታ ለመቀመጥ።
እንዴ ሄደች አላለም እንዴ? ሄደች እኮ ጭም እኮ ውይ አንቺ ላሉ እኮ ውጭ ሀገር ሄዳለች እኮ።
ትመልሳ ተመልሳ ትመጣለች።
ኦሮ እንኳን ልትመጣ ባሏም ሊሄድ ነው።
ኮልፌ ቤት ተከራይታ ስማኝ ስማኝ፣ ኮልፌ ቤት ተከራይታ ሄደኝ። ኮልፌ ጠንቋይ ነው ብሎ ሰፈሯ አባረራት። ደግሞ ፈረንሳይ ለጋሲዮን ተከራይታ ሄደኝ። ሁለተኛ መጀመሪያ ኮልፌ ተከራይታ ሄደኝ። ኮልፌ ተከራይታ ሄዳ ሰፈርተኛው ጠንቋይ ነው ብሎ አባረሯት። ተዛ ደግሞ ፈረንሳይ ለጋሲዮን ተከራይታ ሄደኝ። ተዛ ደግሞ ፈረንሳይ ለጋሲዮን ተከራይታ ደግሞ እዛ ፈረንሳይ ለጋሲዮን አገር መንግስት አገር ያወቃት ጠንቋይ ናት ብለው ተፈረንሳይ ለጋሲዮን አባረሯት። አሁን እዛ ቤሮት ሄዳለች አሉ። ተመልሳ ትመጣለች።
እማማ ዝንዬ እንኳን ልትመጣ እህ በሉ እንኳን ልትመጣ ባሏንም ልትወስደው ነው።
ወዬ
ውጭ እዛው ሊሄድ ነው ባሏ። በቀደም ስልክ ደውሎልኝ ባሏ
እሱ ዘካራስ ነግሮኛል። ከ3 ወር በኋላ እሄዳለሁ እሱ ባሏን ብሎ ዘካራስ አጎት ነው እኮ ባሏ።
ጭራሽ ባሏ እንዴ አውቃለሁ አውቃለሁ አውቃለሁ።
አዎ ከ3 እዛ ተማጋር ነው የተቀመጠ
ያሉት እንግዲህ ደውዬ እንዳረጋገጥኩት ከሆነ ፈረንጆች ጋር እንጀራ እየጋገረች ነው የምትኖረው ነው። ደሞዟም ከባድ ነው። መኪናም እየነዳች ነው።
አሁን እንዳልከው ነው የነገረኝ ዘካራስ።
መኪናም እየነዳች ነው። መኪና ተሰጥቷታል።
መኪናውን ተወው። አሁን ከተፈረንጆቹ ጋር ነው የተቀመጠችው። ለፈረንጆቹ ምንድን ነው የምትሰራው ብለው ዘካራስ እንጀራ እየጋገረች ነው ያለኝ። እሷ ብሎ መኪና ብሎ እነዚህ በእድሜዋ እሷ መኪና መንዳት ወይ ሰው መነዳው።
እዛ ቤሩት አንችላሉ ተቀጥራ ለፈረንጆቹ እንጀራ እየጋገረች ነው
ነግሮኛል ዘካራስ።
አሁን ምን አለ?
ለፈረንጆቹ ተቀጥራ ቤሮት ተፈረንጆቹ ጋራ ነው ያለችው፣ ተፈረንጆቹ ጋር ሆና ለፈረንጆቹ እንጀራ እየጋገረች ነው ብሎ ዘካራስ ነግሮኛል።
ከዛ መኪናም ተሰጣት። አሁን እየነዳች ነው፣ ጎብዛለች አሉ።
አይ የመኪና መንዳቱን ተወው። እድሜ ልኳን እሷ